እንጨርሳለን። አሁን ከዛ በኋላ እንጸልያለን። ዛሬ ጌታ ድንቅ የሆነ ነገር ይሰራል። ዛሬ የሞተባችሁ ነገር በኢየሱስ ስም ይነሳል። አንዳንድ ሰው ከሰማበት ትንቢት፣ ከቆየበት ትንቢት ጋር ዛሬ ይገናኛል። እኔ አሁን የፈዘዘ ሰው አልፈልግም። ይሄ ፊቴን አትፍዘዝ በእናትህ፣ ሂድ ሂድ፣ ወደ ሰፈር ሂድ በእናትህ። ይሄን ፊት ወደ ፊት ዞር አሉ። ነቃ በል ጌታ አባት ኢየሱስ ጌታ ነው። በደንብ ጩኽና አሜን በል። አንዳንድ ሰው ግርም የሚለኝ ለምን ታውቃላችሁ? ሳምንቱ ሙሉ ተጨንቆ ራሱ እዚህም ይጨነቃል። ይሄ አሁን የማወራው ቃል የማያስደስት ከሆነ እኔ ምንም ማድረግ አልችልም። አንተ የትም ልትደሰት አትችልም። የደስታ ጥግ መጨረሻ ቦታ ይሄ ነው። አንድ ሰው ጮኾ አሜን በሉ። ዛሬ ማታ የአንዳንዶቻችሁ ዝግ የሆነ በር ይከፈታል። የአንዳንዶቻችሁ የሞተባችሁ ይነሳል። የአንዳንዶቻችሁ የቆየባችሁ ትንቢት፣ አየር ላይ የቆየ ትንቢት በኢየሱስ እጃችሁ ላይ ይገባል። አማኝ ብቻ ጮኾ አሜን ይበል። ጩኹና ዛሬ በሉ እስኪ፣ ከሰማሁት ነገር በሉ እስኪ፣ እገናኛለሁ በሉ እስኪ። አባ ሰውን ፍጭ ብሎ ለሚያየው አሜን አይልም። አሜን ላለው ሰው ሆነ። ጩኹና ሶስት ጊዜ እገናኛለሁ በሉ እስኪ። አንድ፣ ሁለት፣ ሶስት። አንዳንድ ሰው እዚህ አሜን እያለ ዝግ የሆነ በር እዛ ተከፈተ። እዚህ አሜን እያለ የሞተ ነገር ተነሳ። እጃችሁን ከፍ አድርጉና እስቲ ሰይጣን ሞቷል ብሏል፣ ጂኒ ሞቷል ብሏል፣ ሰፈር ሞቷል ብሏል፣ ጓደኛ ሞቷል ብሏል። አንድ ሰው ጮኾ ተነስቷል ብሎ። አንድ ነገር ልቤ ለመጣ መጽሐፉ ሲናገር ኢየሱስ ክርስቶስ ከሞተ በኋላ ሰዎች ኢየሱስ ሞቷል ተቀብሯል ብሎ ቤተ መንግስት ሰፈርና መንገድ ላይ እያወሩ ነው። ነገር ግን ሁለቱ ሴቶች ወደ መቃብሩ ሲሄዱ መልአኩ እንደዚህ ነው፣ እናንተ የምትፈልጉት ክርስቶስ በዚህ የለም፣ ምን ሆኗል? ተነስቷል። ዛሬ ማታ የሆነ ቀበሌ ሞቷል እየተባልክ ነው፣ ነገሬ ተነስቷል። አንድ ሰው ጮኾ አሜን ይበላስ። እጃችሁ ከፍ አድርጉና ሶስት ጊዜ ተነስቷል በሉስ። አንድ፣ ሁለት፣ ሶስት። አሜን ላይ እጁ ላይ ገባ። የአሜን ላይ ሰው ነገሩ ተነሳ። አጠገብ ጨበጣና የአንተ ነገር ተነስቷል በሉስ። ሞቷል ባልክበት ቦታ የለም በሉስ። ተቀብሯል በተባለበት የለም በሉስ። የኔ አባት አሜን ላለው ብቻ ይሁን። የኔ አባት አባ ይኸውልህ፣ ፈዞ ለሚያይ ሰው፣ ፍጭ ብሎ ለሚያይ ሰው፣ አሜን ለሚል ሰው ምንም ነገር አታርግ። ይኸው አሜን ለሚል ሰው ዛሬ ማታ በኢየሱስ ክርስቶስ ነገር ተነስቷል። ከዚህ እንደወጣችሁ ከነገራችሁ ጋር ትገናኛላችሁ። ከሰማችሁ ትንቢት ጋር ትገናኛላችሁ። አንድ ሰው ጮኾ አገኛለሁ በሉ። Spiritual life ማለት ነው። እንደ confession life እኮ ነው። የመናገር life እኮ ነው። Spiritual life confession ነው፣ ማውራት ነው። የምታወራውን አሁን ነው የምትለው። ስለዚህ መጽሐፉ ነገር አመንኩ ያመንኩትንም ተናገርኩ። የተናገርኩት አማኝ ያወራውን ነው የሚሆነው። ዛሬ ማታ የምትናገረው ነገር ይከተላል። አባይታ ፍጭ ብሎ ነው የሚያየው ሰው ፈዞ አሜን አይልም። ይኸው አሜን ለማይሰው ለዛ ለዛ አታርግ። አሜን ብሎ ለሚቀበል ሰው በኢየሱስ ስም። ነቃ በል። እየተቀጣጠልኩ እዚህ ማታ ተናገር። እዚህ የሚተኛ ሰው ቤቱ የሚተኛ ነው። መጽሐፉ ሳያነብ ጸሎት አይጸልይም። እዚህ ማይነቃቃ ማለት ነው። እዚህ ማትነቃቃ ከሆነ አንተን አነቃቃለሁ ብዬ አልቸገርም። ቤትም ስለተኛ ነው። እኔ ከሚነቃቃ ሰው ጋር ነው የማወራው። አዝልፍን አና አዝልፍን አሙንዚያ ምን ፍጭ ብለህ ታለ ጩና አሜን በላ። ነቃ በል። አጠገብ ያለችው ግፋ ነቃ በል በል።
ነቃ በል።
አጠገባችሁ ያለው ነቃ የማይል ከሆነ ቦታ ቀይሩ። እኔ ስሙን ራሱ ማለት ጓደኛ የማደርገው ራሱ ወይ ሊሳን ከሚያወራ ሰው ጋር ወይ ነቃ ካለ ሰው ጋር ሙሉ ራሱ ወይ ሊሳን ማወራ ከሆነ ወይ ያልተቀባ ከሆነ ወይ ሰማይ ማይታይ ከሆነ ምን ያደርግልሃል ጓደኛ ራሱ? እሺ፣ ተውኩት በቃ።
እስቲ መጽሐፍ ቅዱስ ያላችሁ ሰዎች ማታ ያነበብኩትን ክፍል እንደገና አነባለሁ። እዛ ትንሽ እግዚአብሔር ቃል ከዚህ አወራና እንጸልያለን። ሉቃስ ወንጌል መጽሐፍ ምዕራፍ 18 ላይ ከቁጥር 35 ያለው ቃል ነበር ማታ ሳወራ የነበረው። ይህን ቃል ደግሜ አነባለሁ። እንደዚህ ይላል፣ በጌታ ስም አነባለሁ። ወደ ኢያሪኮ በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብሎ አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊትም ይሄዱ የነበሩት ዝም እንዲል ገሠጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመ፣ ወደ እሱ እንዲያመጡት አዘዘ። በቀረበ ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ አለ። ኢየሱስም እይ፣ እምነትህ አድኖሃል አለ። በዚያም ጊዜ አየ። ሁለት ነገር ተናገሩ። እጃችሁ ከፍ አድርጉና ኢየሱስም ቆመ በሉ እስኪ። እንደገና ኢየሱስም ቆመ በሉ እስኪ። በዚያም ጊዜ በሉ እስኪ አየ። ዛሬ ለሆነ ሰው እግዚአብሔር ቆሞ የሚያግዘው ሰው አለ። ቆሞ በሩ የሚከፍት ሰው አለ። አንድ ሰው ጮኾ አሜን በሉ እስኪ። እግዚአብሔር ዛሬ በአጠገብህ ጨበጥ ዛሬ በሉ እስኪ። ያንተ ጩኸት በሉ እስኪ ኢየሱስን ያስቆማል። ያንተ ጸሎት በሉ እስኪ ኢየሱስን ያስቆማል። አንድ ሰው አሜን ይበላል። ስሙኝ፣ ማታ ላልነበራችሁ ሰዎች ለዚህ መጽሐፍ ትንሽ ተናግሬ ነበረ። ይሄ መጽሐፍ የሉቃስ ወንጌል መጽሐፍ ይባላል። እስቲ የሚሰማኝ ሰው፣ እስቲ እየሰማ ያለ ሰው፣ እስቲ አንድ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ወደ ምስሎች ይሄ መጽሐፍ እየሰማችሁ ነው። ይሄ መጽሐፍ ሉቃስ የሚባል ሰውዬ የጻፈ ነው። ሉቃስን ደግሞ ጳውሎስ ሲናገር ሐኪሙ ሉቃስ ይለዋል። ሐኪም ነው ሰውየው። ይህንን መጽሐፍ የጻፈው ሉቃስ የሚባል ሰውዬ ነው። ሉቃስ የሚባል ሰውዬ በአዲስ ኪዳን መጽሐፍ ላይ ሁለት መጽሐፎችን ጽፏል። የመጀመሪያ የጻፈው የሉቃስ ወንጌል ነው። ሁለተኛ ደግሞ የጻፈው የሐዋርያት ሥራ መጽሐፍ ነው የጻፈው። በጣም የሚገርማችሁ ነገር በዚህ መጽሐፍ ኢየሱስ ክርስቶስ ሶስት አካባቢ ስላገለገለው አገልግሎት የሚናገር መጽሐፍ ነው። የሉቃስ መጽሐፍ ሲናገር ኢየሱስ መጀመሪያ አንስቶ እስከሚሞት ድረስ በሚገባ ቋንቋ፣ በሚገርም order፣ ከሌሎቹ በጣም ለየት በሚል፣ ለሰዎቹ በሚገርም በሚረዱት መልኩ የተጻፈ መጽሐፍ ነው ይሄ መጽሐፍ። እና በጣም የሚገርማችሁ ነገር በዚህ መጽሐፍ ላይ አንድ ታሪክ አለ። ማታ ሳወራ የነበረው ስለ ዓይን ነበር እያወሩ ያለው፣ ስለ ዓይን ወይንም ስለ መንፈሳዊ ዓይን። ዛሬ ማታ እግዚአብሔር ለሆነ ሰው ዓይኖቹን ይከፍተዋል። እጃችሁ ከፍ አድርጉና ሶስት ጊዜ ጩኹና አያለሁ በሉ እስኪ። አንድ፣ ሁለት፣ ሶስት። ከዛሬ ማታ ጀምሮ የተደበቀውን ነገር፣ የተሰወረውን ነገር፣ የተሸፈነውን ነገር፣ የተጋረደውን ነገር የሚያዩ ሰዎች አሉ። አጠገባችሁ ያለው ሰው ጨበጥ አድርግና ከዚህ በኋላ በል እስኪ የተደበቀውን ታያለህ በል እስኪ። የተሰወረውን ታያለህ በል እስኪ። የተሸፈነውን ታያለህ በል እስኪ። የተሰወረውን ታያለህ በል እስኪ። እየሰማችሁ ነው? ስሜ ኢዮብ ይባላል። አለቀ። ስሙኝ። በዚህ በሉቃስ መጽሐፍ ላይ ማታ እንዳወራሁት አንድ ሰውዬ አለ። ከመወለዱ ጀምሮ፣ ከእናቱ ማህፀን ከመውጣቱ ጀምሮ ዓይነ ስውር የሆነ ሰውዬ አለ እና ይህ ሰውዬ ከመወለዱ ጀምሮ ዓይን አጥቷል። ዓይን አጥቶ የተወለደው በጣም ትልቅ የሆነውን ነገር አጥቷል። ይህ ሰውዬ ሲያጣ ቤተሰቡ ወስዶ መንገድ ላይ በቃ ሰውዬ አንተ ዓይነ ስውር ነህ፣ ምንም ማድረግ አንችልም፣ ብዙ ቦታ ወስደናል፣ እንድትፈወስ ብዙ ነገር አድርገናል፣ ምንም ነገር ማድረግ ስለማንችል ይኸው መንገድ ላይ ለምነህ ኑር ብለው መንገድ ላይ አስቀምጠውት ሄዱ። ይህ ሰውዬ መንገድ ላይ ቁጭ ብሎ፣ ኢያሪኮ የሚባልበት ሰፈር ላይ ቁጭ ብሎ ሳንቲም እየለመነ አንድ ዜና ሰማ። የሆነ ቀን እንደዚህ የሚል ዜና፣ ኢየሱስ የሚባል የወደቀውን የሚያነሳ፣ ኢየሱስ የሚባል ዕውሮችን የሚያበራ፣ ኢየሱስ የሚባል ሰዎችን የሚያነሳ፣ ኢየሱስ የሚባል ታሪክ የሚቀይር። ዛሬ ማታ እናገራለሁ፣ የሰማችሁትን በዓይናችሁ ታያላችሁ። እስኪ አሜን ማለት የሚመለስ በደንብ ጮና አሜን በሉ። እስኪ አሜን በሉ እስኪ።
ካላለ ወይ ካልገባው ወይ ካልተቀየረ ምን ያለ እስቲ ወደ ምጩና አሜን በሉ። ስሙኝ ስሙኝ፣ እየሰማችሁ ነው። ማታ ተናግሬያለሁ። እኔ ብዙ ቦታ ዞሬያለሁ። እኔ ከምባታና ሀዲያ ውስጥ ያልገባሁበት የለም። ግን ሰው ለመሰላችሁ ማታ ተናግሬያለሁ። ሰው እግዚአብሔርን አይፈልግም። ገንዘብ ከእግዚአብሔር የሚሰጠውን እንጂ እግዚአብሔርን አይፈልግም። የዛሬ ሰው ፎግሮ ነው ይወዳል እግዚአብሔር አምላክ ብሎ ፎግሮ ነው፣ ፎግሮ ነው። የአንዳንዱን ደግሞ ጌታ ስለሚያውቅ በዚህም ዘግቶ የሚያመልከው ራሱ ሲከፈት ነው። ሲከፈት ንግግሩ ይቀየራል። ሲከፈት ሀሳቡ ይቀየራል። ሲከፈት አይመጣም። ይዘምራል። ልክ ሲከፈት ለምንድን ነው church ማጣው ሲባል busy ሆኜ ነው ይላል። አሁን ይቺ አየለች የምትባለው ሴት በ3,000 busy ሆነች። አሁን 20,000 ብትሰጥ ፍሬው ተበጥሶ ገደል አይገባም። የአንዳንድ እኮ ፍሬ ስለሚበጠስ እኮ ነው ጌታ የከለከለው። የምሬን ነው። አንዳንዶቹ መኪና ቢኖር፣ ትልቅ ሞል ቢኖራችሁ፣ ትልቅ ሀብታም ማዲያ ቢኖር እዚህ ትመጣለህ አትመጣም። ጌታ አትስጠው፣ ስለማይመጣ አትስጠው። ለምን ታውቃላችሁ? ኢትዮጵያዊ ጥጋብ አይችልም። ለኢትዮጵያዊ የሚመቸው በሽታ መሀል ላይ፣ በችግር መሀል ለኢትዮጵያዊ ለመዘመር አንደኛ ነው። ከጠገበ ግን ንግግሩ ይቀየራል። ከጠገበ አታገኘው። ከጠገበ እያየ እንዳላየ ነው የሚያልፈው። ከጠገበ ሀሳቡ ሁላ ነው የሚቀየረው። ለምን መሰለህ? መጥገብ ስላለመደ ማለት ነው። አሁን እኛ የምንፈልገው ቢመችም ባይመችም፣ ቢከፈትም ባይከፈትም፣ ቢሳካ ባይሳካትም ኢየሱስ ከወጣበት የማይወርድ ዛሬ ማታ እናገራለሁ። ከወጣበት የማትወርድበት እሳት ያገኛል። ስንቱ የተቀየረብን አለ። መኪና ጸልየን፣ እኛ ራሳችን ጸልየን ደሞዝ አግኝቶ፣ እኛ ራሳችን ጸልየን መኪና ገዝቶ፣ እኛ ራሳችን ጸልየን ሲከራከር ቤት ገዝቶ እያየ አላያችሁ? የቤት መሪዎች ጸልያችሁ ተባርኮ እኮ ነው። ሲታዩ ራሱ ጉብኝት ራሱ ቤት ውስጥ ስትሄድ መጥቷል ብሎ እንግዳ ብሎ በሩን ዘግቶ ከኋላ ይወጣል። አንተ ጌታ አንተ ከዛሬ 10 ዓመት በፊት ምንድን ነህ? የምትበላ ነገር የሌለ ሰው አይደለም። ነገርን የቀየረው ጌታ አይደለም። የከፈተው ጌታ አይደለም። በአንተ እውቀት ነው የተከፈተው። ስለዚህ መዘመር ያንሳል፣ አምልኮ ያንሳል፣ አምልኮ ያንሳል፣ ጩኸት ያንሳል፣ ሽብሸባ ያንሳል። አንድ ሰው ጮኾ አሜን ይበላል። እኛ እኮ ማለት ነው ባይከፈትልን ራሱ በመስቀል ላይ የተደረገልን ነገር ለመዘመር በቂ ነው፣ ለመጮህ በቂ ነው፣ ለማምለክ በቂ ነው፣ ለመንበርከክ በቂ ነው፣ ለመስበክ በቂ ነው። አንድ ሰው ጮኾ አሜን ይበላል። በቂ ነው። እና ሰዎች ዘምረህ ምን አመጣ፣ ሰብከህ ምን አመጣ ያሉ ሰዎች፣ እኔ ላመጣ አይደለም የምሰብከው፣ ላመጣ አይደለም የማገለግለው። ባይመጣ ራሱ የተገለጠልኝ መስቀል ላይ የተሰራው አገር ያለኝ ሰማይ በእጅ ያልተሰራ በክርስቶስ ደም የተሰራ። አንድ ሰው ጮኾ አሜን ይበላል። እዚህ ነው የሚዘመረው። አመለካከት ቀይር። ያልተደረገልኝ ነገር የለም።
የለም።
እንደው እንደኛ የሚኖር ሰው አለ እንዴ ጋሼ? አሁን ዓለም ራሱ ተጨንቃለች እኮ፣ ዓለም ተጨንቃለች። ይኸውልህ፣ በዚህ ሰዓት ላይ በዓለም ላይ ሰላም የሌለው ሰው ያለው ሰው እና ሰላም ያለው ሀገር የለም። አንድ ጊዜ እኔ ማታ እኔ የገጠር አገልጋይ ነኝ። አማርኛ ባለፈው ዩኒቨርሲቲ ገብቼ ነው የተስተካከለው። እዚህ ለምን እኔ 12ኛ ክፍል ስማር አማርኛ አላውቅም። ከገጠር ነው የመጣሁት። ዩኒቨርሲቲ ስገባ ግራ ገባ። እግዚአብሔር ይሄን ያስተካክላል፣ ተስተካከለ። ስማ፣ አንድ ሰውዬ፣ አንድ አጎቴ አለ አሜሪካ የሚኖር፣ አላውቀውም ሰውዬውን። ዩቲዩብ ላይ ቪዲዮን አየና ደውለልኝ፣ ኢዮብ ና በጣም ፈልጋለሁ ስል አንዳንድ ነገር አግዛለሁ ለአገልግሎት ሲል በቃ ይህ ሰው የኔ ቀንበር ይሰብራል ብዬ ለጓደኞቼ ነግሬ፣ ለሰፈር ነግሬ ቻው ብዬ አዲስ አበባ ሄድኩ። በቃ ቀንበሬ ተሰበረ ብዬ አዲስ አበባ የመጀመሪያ የሄድኩበት ቀን ነው። ዋቢ ሸበሌን አለ። ዋቢ ሸበሌ ምን ይሁን አላውቅም፣ ግን አውቃለሁ መጣሁ አልኩና ሲጀመር ምን ያራዳ ነኝ እና ፋራ አይደለሁም። ስታይ ፋራ ዋቢ ሸበሌ ሆቴል ሄድኩ። ወዲያው ሮል ስታይ የኢንቨስተር ልጅ ነው የሚመስለው እዛ ጋር አለባበሴ ምናምን ማለት ነው። ዘና ብዬ እግሬን ሰቅዬ ቁጭ አልኩ። ሰውየው በጣም ሶስት ኤሌክትሪክ አለው። ሳር ቤትና ቦሌ ሰፈር ሞል አለው ሰውየው። አጎቴ ነው፣ አላውቀውም። ህፃን እያለ ነው አሜሪካ ሄደው። ሰውየው ነገር አላውቀውም፣ በፎቶ ነው የማውቀው። መጣ እሱ ጃኬቱ እንደዚህ ሚስራቅ አድርጎ ለብሶ እንዲህ ለብሶ፣ አንዳንድ ሰው አይተሃል፣ ሀብታም ገንዘብ አለው ወይ አለባበስ የለው፣ አንገቱ ላይ ያለው ቆሻሻ 3 ኪሎ ከ5 ሴንቲሜትር ነው አንገቱ ያለው ቆሻሻ። እንደዚህ ለብሶ መጣ። እንደዚህ ኢዮብ አለ ቁጭ አለ ቁጭ
ላይ አበሳና ጭንቀት አስነስቶልናል። እኛ ላይ የወጣው ሰላም፣ በእኛ ቤት የፈሰሰው ሰላም ዓለም ላይ የሌለ ነው። ገንዘብ ላይ የሌለ ነው። ብር ላይ የሌለ ነው። ውጭ ላይ የሌለ ነው። ሰላም የፈሰሰው ጮኸ አሜን።
እኔ ቤት የወረደው ሰላም በልስ፣ እኔ ቤት ያለው ሰላም በልስ።
በገንዘብ ማይገኝ ነው። በወርቅ ማይገኝ ነው። በሀብት ማይገኝ ነው። ዝም ብሎ የመጣ ነው። ሰላም ያለው ጮኸ አሜን ይበላል።
በቃ ያልተጨነቀ ሰው የለም እዚህ ያለው። ለካ ሰውየው ማታ ማታ የሚተኛው ኪኒኒ ውጦ ነው የሚተኛው፣ እንቅልፍ ጠፍቶ። በኢየሱስ ክርስቶስ ስም እንደዚህ አድርጌ ወጋ። ስለዚህ ለመዘመር ምክንያት አትፈልግ፣ ለማምለክ ምክንያት አትፈልግ። ምን አድርጎኛል አትበል። የተደረገልህ በላይ ነው። አትቁጠር። ምን ተደረገልህ ብለህ የላቤ ሰርቷል ለእኔ ምን ሰጠኝ አትበል። መስቀል ላይ ተሰርቶልሃል፣ ይበቃል።
አሜን አሜን።
የሰው መስኮትና ቤት አትመልከት። ህገወጥ ላይ ሰውን አትመልከት። ህጋዊ የተሰቀለው ኢየሱስ ይበቃል። ምን ፊት ብለህ ታለ ጩኽና አሜን በል። አንዳንድ ሰው ከእግዚአብሔር ኪስ የገባ ሰው ፍርድ ቤት ይመስላል። ዶሴ ይዞ
እግዚአብሔር ሆይ ከዛሬ በኋላ አልዘምርም፣ ከዛሬ በኋላ አልጸልይም።
ተውት። ለእኛ ያልተደረገልን ነገር አለ?
ምንም የለም። ምንም የለም።
አለ እንዴ?
ምንም።
ሁሉ አለ እኮ እኛ ቤት። ሰላም ብቻ በቃ። እስቲ እዚህ ቦታ ማታ ማታ ስተኛ ሽጉጥ ይዞ ኪኒኒ ውጦ የሚተኛ ሰው እጁን ከፍ ያድርግ እስቲ። አለ? ስሙኛ። ስለዚህ ለመዘመር ምክንያት ፈልግ፣ አሜን ለማለት ምክንያት ፈልግ። ተደርጎልሃል።
አሜን።
አጠገባቸው ያለው ሰው ፊቱን ፊት ላይ የኔ ፊት ነው። ፊቱን እያያችሁ የተደረገልህ በቂ ነው በሉ እስቲ። ለመዘመር በቂ ነው በሉ እስቲ። ለመስበክ በቂ ነው በሉ እስቲ። ለመጸለይ በቂ ነው በሉ እስቲ።
እውነት እኮ ነው። ሃሌሉያ፣ ከበቂም በላይ ነው።
አሜን። ስሙኛ፣ አጠር አድርጌ ነው የማወራው። ሰውዬው አይነ ስውር ነው፣ አይን የለውም። ስለዚህ ቤተሰቦቹ አምጥተው መንገድ ላይ ጣሉት። መንገድ ዳር ላይ ሰውዬ ከሞትክ ሙት፣ ከኖርክ ደግሞ ኑር ብለው አናቅም ብሎ ካዱትና ሲያስቀምጡት ሰውዬው እዛ ቁጭ ባለበት ቦታ የሆነ ቀን የሆነ ዜና ሰማ። ሰውየው ማየት አይችልም፣ አይን የለውም። አይን ስለሌለው በጆሮ የሆነ ዜና ሰማ። በጆሮ እንደዚህ የሚል ዜና፣ ኢየሱስ የሚባል የሚፈውስ አለ ሲባል ሰውዬ ቁጭ ባለበት እንደዚህ አለ፣ በቃ የኔ ነገር የሚቀየረው እሱ የመጣበት ቀን ነው። የኔ ነገር የሚቀየረው እሱ ባለፈ ቀን ነው። የኔ ነገር የሚቀየረው እሱ በመጣበት ቀን ነው። ዛሬ ማታ እናገራለሁ። የሰማችሁት ጌታ፣ የጠበቃችሁት ጌታ አሜን እያላችሁ ቤታችሁን ይገባል።
ሳያይ በጆሮ በሰማው አመነ። ሳያይ እኮ አንዳንዶቻችሁ እኮ አይታችሁ ማታምኑ አላችሁ። እያየ ቤቱ ላይ ታምራት ሲሰራ አይቶ፣ እግዚአብሔር ቀንበሩ ሲቀይር አይቶ፣ አሻግረኝ እግዚአብሔር እባክህ ምን ሲል ሰምቶ ሲያሻግረው ይሄን እያየ ከነገረ በኋላ እኔ እግዚአብሔርን አላውቅም በቃ እያየ እኮ ነው። በዓይኑ እያየ የማያምን ሰው አለ። በዓይኑ እያየ ያወራል እንጂ በልቡ የማያምን ሰው አለ። ማያምን፣ እግዚአብሔር ማያምን ሆግሎ ሆግሎ ኢየሱስ ጌታ ነው ይላል እንጂ ማያምን፣ በዓይኑ እያየ፣ እንደሚያድን እያየ፣ ታሪክ እንደሚቀይር እያየ፣ ሰውየው ሳያይ ሳያይ በጆሮው በሰማው ብቻ ይፈውሳል የሚለውን ዜና ሰምቶ ቁጭ ባለበት አመነ። እንደዚህ ያለ በቃ እኔ እሱ በመጣ ቀን ዝም ብሎ እንዲያልፍ አልሰጠውም። ጃኬቱን ይዤ፣ ሱሪውን ይዤ፣ ጮኬም ቢሆን ምንም ብዬ ቢሆን ይዘዋለሁ፣ እፈወሳለሁ።
ዛሬ ማታ እናገራለሁ። አምኖ ለመጣ ሰው ከፈውሳችሁ ጋር ትገናኛላችሁ። ከሰማችሁ ነገር ጋር ትገናኛላችሁ።
እመኑ በቃ ጌታ እግዚአብሔር አሻግርሻለሁ ብሏላ። የምትሻገርበት መንገድ ባይኖርም እንዴትም አድርጎ ያሻግራል። እሱ እንደተናገረው ዝም ብለህ እመን። አጎት የለኝም እኔ በቃ አሜሪካ፣ አንዳንድ ህዝባዊ አሜሪካ ትሄዳለህ ብል እንዴት ሆኜ አጎት የለም። ዶክተር ትሆናለህ ብል እኔ ማይም እኮ ነኝ። የጢፍጢፍ ዶክተር ካርቶን ነው። አያ እንዴት ሆኖ አትበል። የተናገረው ጌታ እንደተናገረው እንዴትም ሆኖ ያሳልፋል። ሂሳብ አትስራ። በሕይወታችሁ ከእግዚአብሔር ቃል በእናንተ ሕይወት የማይሰራው የተነገረውን ቃል ሂሳብ የምትሰሩ ከሆነ አይሰራም። ገብቶሃል? ማመን አለብህ። በቃ እግዚአብሔር ይሄ ግድግዳ ነው እኮ ታውቀዋለህ፣ አንተም ታውቃለህ፣ እኔም አውቃለሁ። እግዚአብሔር መንገድ ነው ካለ ግድግዳ አይደለም እንዴ? ብሎኬት እኮ ነው። ብሎኬት መሰለኝ መሰለኝ ብሎኬት እንዴት ሆኖ ግን physically geographically ይወጣል? አሁን ይሄ ብሎኬት አይደል ሲሚንቶ አለ እኮ እንዴት ሆነ አትበል። ማለት ያለብህ ግድግዳ መሆኑን እያወቅህ እግርህን ከፍ አድርገህ አንስተህ መርገጥ ነው።
ስለዚህ ነው ጳውሎስ ሲናገር ወንድሞች ሆይ እኛ በማየት ብቻ አንመላለስም።
እያየን ይሄ በር ነው ብለን አንወጣም።
በተዘጋው ላይ እግራችን እናነሳለን። በእምነታችን ምን ይሆናል? ይከፈታል። ዛሬ ማታ እናገራለሁ፣ ዝግ የሆነ በሮቻችን ይከፈታል። የማን እንደሆነ እያገለገልክ የተዘጋ፣ እየዘመርክ የተዘጋ፣ እየጸለይክ የተዘጋ፣ አሜን እያላችሁ ዝጋችሁ ነገር ይከፈታል።
You know, faith እምነት ማለት የማይታየውን ዓለም እንደ ማየት ነው። ማይታየው አንዳንድ ሰው እግዚአብሔር ሂድ ብሎታል። ከበሩ ጋር ቁጭ ብሎ በሩ ጋር ይወጣል። በር እንዴት ነው? ሰላም ነው ወይ? ሰምቼ ነው የመጣሁት። አታሳልፈኝም? አላሳልፍም። ለምን ታወራለህ ከበሽታ ጋር? እለፍ ካለ እግርህን እያነሳ ነው።
አሜን።
ስሙ ሰው በደንብ ሙሴ ማለት ነው። ቀይ ባህር ሲሻገር በትር መጥቶ ተሻገረ። በትር መጥቶ መሻገር ቀላል እኮ ነው። በትሩ ታምር እንደሚሰራ ያውቃል። መታረጋ ተከፈተ። ተከፍቶ ሲያልቅ ነው የተሻገረው።
ኢያሱ ግን ባህር ሆኖ ሰዎች አሜን ዛሬ እንሻገራለን። እንዴት ሆነን
ምን አገባህ እዚህ በለተ
እንዴት ልንዋጥ ነው እንዴ? ዝም ብለህ እንረግጠዋለን። የረገጥንበት ቦታ እየተከፈተ እየተከፈተ ይሄዳል። ዛሬ ማታ እናገራለሁ። ዝግ የሆነባችሁ ስትረግጥ ይከፈታል። ስትረግጥ ይከፈታል። ዛሬ ማታ ዝጉን የሚለቅ ሰው አለ። በሩን የሚለቅ ሰው አለ። አባዬ አባ አሜን ላለ ሆነ፣ አሜን ላለ ሆነ ዝጉ ይከፈታል። ዝጉ ይከፈታል። ያንተ ነው። ዝጉ ይከፈታል። የኔ አባት አሜን ላለ ሆነ።
አይዜ ኢያሱ እንደረገጠ ተከፍቶ አላለቀም። በረገጠ ቁጥር ትንሽዬ ተከፈተች፣ የረገጠችዋ ብቻ።
አባቴ ይኸውልህ፣ እቺን ቃል ፍቺው ለማይሰው ለአየራና ለአስቴር አታርግ፣ ፍቺው ለማይሰው አታርግ። አሜን ብሎ ለሚቀበል ለእኔና አንድ አሜን ለሚሰው ዛሬ ማታ ትረግጠዋለህ፣ ይከፈታል። ትረግጠዋለህ፣ ይከፈታል። ማመን አለብህ። በዓይንህ አይተሃል፣ ማመን አለብህ። ያየው ብዙ ነገር አለ። አታስታውሰው ልጅ አንተ ረስተሃል። ልጅ ሽንቱ ክፈትልኝ ብለህ ከፍተሃል። እርዳኝ፣ እቺ የምትረዳ አልረሳ አላልክም፣ አልረዳህም። የኔ አባት እንደዚህ አለ ድሮ፣ ኢዮብ አቤት፣ አንተ ሰው አትሆንም አለ። እኔ እንደዚህ አልኩና እንዲህ ስለው ምን ልታደርግ ነው አልኩት። ልወጋ ነው። ምኑን የምታወራው? እኔ እኮ ሰው አትሆንም ያለው ምን ታውቃለህ? በስምንተኛ ክፍል በ56 ተማሪ 55ኛ ስለወጣው ነው ሰው አትሆንም ያለው። ኢየሱስ አንተ ስንተኛ እንደወጣ ታውቃለህ? በ56 ተማሪ 55ኛ። ኧረ በኢየሱስ
ኢየሱስ ክርስቶስ።
አንተ ምንም የለም አልኩህ እዚህ ጋር። እኔ እንደዚህ አልኩ። ሰውየው እንደዚህ በቃ ክው አለ አይምሮዬ። ቤት ገባሁ። እግዚአብሔር ሆይ፣ ቆሮንቶስ ገብቶ maths እምቢ አለ። እግዚአብሔር ሆይ፣ ፊልጵስዩስ ገብቶ ኬሚስትሪ እምቢ አለ። ክፈተው፣ ክፈተው፣ እኔም እሰራለሁ፣ ክፈተው። ዘጠነኛ ክፍል ላይ አባቴ መምህር ነው። ከዛ በዘጠነኛ ክፍል በደንብ ማስራት ጀመርኩ። Balance ማድረግ ቀድሜ ቆሮንቶስ አንብቤ ቀጥዬ maths። በዘጠነኛ ክፍል በአንደኛ ስለ ሶስተኛ ወጣሁና እንዴ ነትና አንደኛ የማን ነው ነው ብዬ ታግዬ በሁለተኛ ስወጣ አንደኛ ስወጣ ፋዘሬን ጋበዝኩ። ጋበዝኩና መጨረሻ ላይ ቁጭ ብላ የሚታየው ነገር አለ ስላልኩ ነው የመጣው። በዘጠነኛ ክፍል አንደኛ የወጣው ኢዮብ ሲባል እሱ ጋር ነው የሄድኩት እኔ። ሰውዬ አሁን ኃያል ሰው ነኝ። ኧረ ሰው ነህ። ዛሬ የተወራብህ አዋጅ ይገለበጣል። ጎረቤትና ሰው ያወራ አዋጅ ይገለበጣል። ሶስት ጊዜ ጩና ተገለበጠ በሉ። አንድ፣ ሁለት፣ ሶስት። አንድ ሰው ጮኾ አሜን ይበላ። የተወራብህ ተገለበጠ። የተባለው ተገለበጠ። የተነገረው ተገለበጠ።
አሜን። አሜን።
አሜን። ከዛ ቀን በኋላ አስከበርኩ፣ አስከበርኩ፣ አስከበርኩ። አሁን ሰው አልመስልም እንዴ? ሰው መስላለሁ። አልመስልም? ፌንጣ መስላለሁ? ስትመጣ ራሱ ችጋራም መጣ፣ አይተሃል? ችጋራም፣ ችጋራም ባይኖር ራሱ ይኸውልህ፣ ቤት ላይ ጾም እያደርክ ስታወራ ለሰፈር ሰው እኔ ቤት ሙሉ ነው፣ ሙሉ ነው፣ ችግር የለም፣ የሚበላ ሙሉ ነው፣ የሚጠጣ ሙሉ ነው፣ ችግር የለም የሚጮህ አሜን ይበላስ። አንድ ሰው ጴንጤ ጋር አፉ 24 ሰዓት ችግር ብቻ ነው። የለም። እስቲ ዘመድን እዚህ ከተማ ወጥተህ እስቲ 5,000 አበድር በል። እግዚአብሔር ምስክሬ ነው የለም ይላል። ሁሉም ሰው ተቸግሯል ነው። ያልተቸገረ የለም ከኔ በስተቀር። ሰው ራሱ አበድረኝ ካለ የለም አትበል። አለ በኋላ ነው። ከዛ ስልኩን ዘግተህ ጥፋ። እንደሚያሻግር፣ እንደሚፈውስ፣ ሁሉን እንደሚችል፣ ለአንተ የከበደው ነገር ለአንተ ነው የከበደው እንጂ ለእሱ አይከብድም። ማመን አለብን። ሰውዬው ቁጭ ባለበት ቦታ ሰውንም መጠበቅ አቆመ፣ ጎረቤቱንም መጠበቅ አቆመ። እሱን ብቻ መጠበቅ ጀመረ። በጆሮው ኢየሱስን ይጠብቃል፣ በእጁ ደግሞ ስራ ይሰራል። ስጡኝ እሱ እስኪመጣ ነው የጠበቅኩት፣ ስጡኝ እሱ እስኪመጣ ነው የተቀመጥኩት። ሰውዬው በጣም በደምብ ስሙኝ። ሰውዬው ሁለት ስራ ነው የሚሰራው። በጆሮ ጌታ ይጠብቃል፣ በአፉ ደግሞ ስራ ይሰራል። በእጁና በአፉ ይሰራል።
የሚጠብቀው በጆሮ ብቻ ነው። ጌታ ሲጠብቅ በእግሪም በሆዲም በእጅም በፊም አትጠብቅ። ጌታ ሲጠብቅ ስማ፣ አንተ እኔ የምታይ ልጅ፣ አዎ አንተ ስማ፣ ጌታ ሲጠብቅ፣ ስማ፣ ጌታ ሲጠብቅ በእግሪም በጆሮም በጣቃልም አትጠብቅ። ሲጠብቅ በጆሮ ብቻ ጠብቅ። በእጅ እየሰራ ጠብቅ። በእጅ እየተማርክ ጠብቅ። በእጅ በእግር እየተንቀሳቀስ ጠብቅ። ቁጭ ብለህ አትጠብቅ። እየተንቀሳቀስ ጠብቅ። እግዚአብሔር ቁጭ ላለ ሰው አያግዝም። ቁጭ ላለ ሰው አይከፍትም። ቁጭ ላለ ሰው አይረዳም። እግዚአብሔር ለሚንቀሳቀስ ሰው፣ ለሚሰራ ሰው ነው የሚያግዘው። የዛሬ ቤተ እግዚአብሔር አሜሪካ ወስዳለሁ ብሎታል። ትምህርቱን ያቆመው ስምንተኛ ክፍል ነው። ሜትር ከ20 ግን ከፍተ ቃል አለኝ አሜሪካ እሄዳለሁ። አሁን ስምንተኛ ክፍል ያቆመው ሰው የጌታ አንገቱን አንቆ በግድ አሜሪካ ይወስደዋል። ብዙ ሰው ቤተክርስቲያን ውስጥ ቁጭ ያለ ሰው ይበዛል። ቃል አለኝ ብሎ ቁጭ ያለ። አንዳንዱ እድሜዋ 35 ገብቷል። አታገቢም? አይ ቃል አለኝ፣ እኔ ማገባው ከዚህ አይደለም፣ ቃል ሰምቻለሁ። ከ10 ዓመት በኋላ ቆጣሪ ዘሎ ቤት ትቀመጫለሽ፣ ቶሎ ብለሽ አግቢ። ታገስ፣ ይስራ። ለምንድን ነው የማትሰራው አንተ? ለምን አትሰራም አንተ? ለምንድን ነው የማትማረው? ለምንድን ነው የማትሰራው? እድሜ እየቆጠረ ነው አንተ። ከዚህ በኋላ ደግሞ ኢትዮጵያ ውስጥ ማይሰራ ሰው መኖር አይችልም። ታያለህ፣ አይችልም። በዚህ ኑሮ ውድነት አይችልም። ሁሉ ነገር እየጨመረ ነው። ተንቀሳቀስ፣ ከዘመኑ ጋር ሩጥ። ትምህርት ዲፕሎማ ከተባልክ እንደ ትምህርት ተማር። ይኸውልህ 5,000 ከሆነ 10,000 ያዝ፣ ካልሆነ ትሞታለህ፣ በራብ በችግር ትሞታለህ። ስለዚህ ተፍጨርጨር፣ ከዘመኑ ጋር ተንቀሳቀስ። ቃል አለኝ ብለህ ቁጭ አትበል። እግዚአብሔር የሚረዳው ለሚንቀሳቀስ ሰው ነው የሚረዳው። ስትንቀሳቀስ ነው በር የሚከፈተው። ስትንቀሳቀስ ነው ከነገር ጋር የምትገናኘው። ስትንቀሳቀስ ነው ከስኬት ጋር የምትገናኘው። ቁጭ በል ከተቀመጥክበት ወንበር ከሰኞ በኋላ። እኔ ሶስት ስራ እሰራለሁ። ስማኝ። አንደኛ ወንጌል አገለግላለሁ። ሆሳዕና ማተሚያ ቤት አለኝ፣ ቢሮ ማለት ነው። ቢሮ እሰራለሁ፣ ማተሚያ ስላለሁ አሁን ድሃ አይደለሁም። የምሬን ነው። የምር ድህነት ተሰብሯል። በምን መሰለህ? በቃል ሳይሆን በስራ ሰርቼ። ኃይለኛ መሆን አለብህ። ሰዓትን ዝም ብለህ ማቃጠል የለብህም። ሰዓት ውድ ነው፣ ወርቅ ነው። ሰዓት መንቀሳቀስ አለብህ፣ መሮጥ አለብህ። ሰዓት ቁጭ ብለህ ቡና ጠጣ። ዝም ብለህ አንዳንድ ወጣት አለ፣ በቃ ቂሊንጦ እስኪደርስ ድረስ ከአልማዝ ቡና ቤት ጠጥቶ ሰውን አሞ ሆድ አለሚቱ ይዞራል።